ኢትዮጵያ በረዥም ርቀት አትሌቲክስ ስፖርት ስማቸው ከፍ ብለው ከሚነሱ የዓለም ሀገራት መካከል በቀዳሚነት ትነሳለች። ሆኖም በአጭር ርቀት የሜዳ ተግባራት በአህጉር አቀፍ ሆነ በዓለም አቀፍ ውድድሮች ላይ ያላት ተሳትፎና ፉክክር ደካማ መሆኑን የዘርፉ ባለሙያዎች ያነሳሉ።
አጭር ርቀቱ ላይ እየተሰራበት አይደለም፣ focus ም አይደረግበትም። አሁን አንድ አትሌት ውጤት ውስጥ በራሱ ጥረት ብዙ መስዋዕት ከፍሎ የሆነ ቦታ ላይ ይደርሳል። ከዛም በኋላ ያን አትሌት በማበረታታት ወደ ተሻለ ቦታ ላይ ሊያደርሰው የሚችለው አካል የለም።
በተለይ እነዚህ short distance ሜዳ ተግባራትን ስናይ ግን እጅግ ደካማ የሆነ ነገር ነው ያለው። ምን ያክል እየተሰራ ነው? ምን ያክል ውጤት ተገኘ? ውጤቱስ አመርቂ ነው ወይ የሚለው ነገር መታየት ያለበት።
በአጭር ርቀትና በሜዳ ተግባር ላይ ያላቸው አስተሳሰብ ኢትዮጵያ ውስጥ የወረደ ነው ማለት እችላለሁ።
አጭር ርቀትና ዝላይ የሚባሉት event ኦች ላይ፣ እነኚህ power event ነው የሚባሉት፣ በተፈጥሮ እንደ ሀገር ያልሰራንባቸው ናቸው። እነዚህ event ኦች አመለካከት እንደ ሀገር የወረደ ነው። ምንድነው ምክንያቱ ከተባለ ትኩረት የምናደርገው middle ና long ላይ ስለሆነ ነው።
አብዛኛውም የሚደረጉ ውድድሮች በሀገር ውስጥ ብቻ የተወሰኑ በመሆናቸው በርቀቱ አትሌቶች ለማፍራት አዳጋች መሆኑ ይነሳል። በዚህ ምክንያት በርከት ያሉ አትሌቶች ከአጭር ርቀት ወደ መካከለኛና ረዥም ርቀት ውድድሮች ለመግባት ተገደዋል።
እንደ አጠቃላይ አንድ ውድድር ነች የአጭር የመካከለኛ ተብሎ የሚነሳላት እንጂ ሌላው በሚደረጉ ሻምፒዮን ውስጥ ተካተው የሚካሄዱ ውድድሮች ናቸው። በዛ ሻምፒዮና ደግሞ ምናልባት ዓለም ሻምፒዮና ሊመረጡ ይችላል። ያ ደግሞ በአብዛኛው የኢትዮጵያ አጭር ርቀት አትሌቶችና ሜዳ ተግባር አትሌቶችን የውድድር እድል አያገኙም ነበር።
የመጀመሪያ የሚመለከታቸው አካላት ከአሰልጣኝ ጀምሮ እስከ አመራር ድረስ development ላይ መስራት ያስፈልጋል። የኢትዮጵያ የመጀመሪያው ችግር አንዱ ይሄ ስለሆነ፣ ሁለተኛ ባለሙያው ቅድም ባልኩት በአትሌቲክሱና በሩጫው ተፈጥሮ ልክ የበቃ ነው ወይስ አይደለም የሚለው ማወቅ አለበት፣ መታወቅ አለበት። ከእውቀት አንጻር፣ ከክህሎት አንጻር፣ ከአመለካከት አንጻር አሰልጣኙ እዛ ውስጥ ጠልቆ ገብቷል ወይ? አጭር ርቀት የሚፈልገው ነገር ውስጥ ጠልቆ ገብቷል ወይ? ባለሙያው የበቃ መሆን አለበት። ካልበቃ ማብቃት አይችልም።
ለአጭር ርቀት ስፖርት አስፈላጊ ከሚባሉ ነገሮች መካከል የመለማመጃ ትራክና የስልጠና ቁሳቁሶች ዋነኞቹ ናቸው። በዓለም አቀፍ ደረጃ የአጭር ርቀት ሰፊ ውድድር ካላቸው የስፖርት አይነቶች መካከል አንዱ ቢሆንም በኢትዮጵያ ግን ትኩረት የተሰጠው ዘርፍ አይደለም።
ጂምናዚየም፣ የትራክ፣ የአሰልጣኝ፣ የኢኮኖሚ፣ በብዙ ነገር፣ የአመጋገብ ብዙ አይነት ችግሮች አሉ። ይሄ ችግር ደግሞ ሊቀረፍ የሚችለው focus መደረግ ሲጀምር ነው አትሌቱም ላይ።
አትችሉም፣ ኢትዮጵያ ውስጥ ይሄን ያክል አልተለመደም በአጭር ርቀት ይባላል እና እኛም ማንችልበት ምክንያት ምንድን ነው ነው? እነሱ ካበረታቱን፣ ስራ ከሰራን፣ የሰው ልጅ ከሰራ፣ ከበላ፣ እረፍት ካረገ የማይችልበት ምክንያት የለም።
እንደ ሀገር ትኩረት የሚደረግበት የረዥም ርቀት በመሆኑ በአጭር ርቀት የእርምጃ የሜዳ ተግባራት ላይ ውጤታማ መሆን አዳጋች ሆኗል። ዘርፉ ትኩረት ቢደረግበት በአህጉሩ ይሁን በዓለም አቀፍ መድረኮች ኢትዮጵያን የሚወክሉ በርካታ አትሌቶችን ማፍራት እንደሚቻል ባለሙያዎች ይናገራሉ።
አሰልጣኞችም more ወደ የሚያዘነብሉት በቀላሉ ውጤታማ የሚሆኑበት፣ በቀላሉ ዓለም ላይ የሚታዩበት፣ በቀላሉ አፍሪካ ሻምፒዮና የሚታዩበት የ event አይነቶች ላይ የሚያተኩሩበትና የሚያዘወትሩበት ሁኔታ አለ። ይሄ ነገር ግን መቅረት አለበት። ሁሉም አትሌቲክስ ካልነው ሶስቱንም መያዝ፣ ውርወራ፣ ሩጫና ዝላይን መያዝ መቻል አለበት።
አሰልጣኙን ወደ ተሻለ ደረጃ የሚያሻግር የአሰራር system የለም። ቢኖርም እንኳ በጣም ውስን ነው። Process ኡን ጠብቀን የምንሰራበት፣ ውድድሮችን የምናዘጋጅበት፣ የተለያዩ እድሎችን የምንፈጥርበት አሰራር ስርዓት ካለን ግን ወደዛ እየፈለሱ የሚሄዱ አትሌቶችን ማስቀረትና እዚሁ ላይ ውጤታማ ማድረግ እንችላለን።